ኢትዮጵያ ከቱርክ አንካራ የምስራች ለመስማት እየተጠባበቀች ትገኛለች። ኢትዮጵያን ያስፈነጥዛል የተባለው ወሳኙ ጉዳይም በአንካራ እየተመከረበት ነው የሚገኘው። የኢትዮጵያና የሶማሊያ ተደራዳሪዎችም አንካራ ቱርክ ገብተዋል። በቅርቡ ከሶማሊያ ጋር ወታደራዊ ስምምነት የተፈራረመችውና ለኢትዮጵያ ደግሞ ድሮን በመሸጥ የምትታወቀው ቱርክ ሁለቱን አገራት ለማደራደር በኢትዮጵያ ቀዳሚ ምርጫ ተደርጋለች። አንዳንድ የሶማሊያ ባለስልጣናትም ሶማሊያ ለኢትዮጵያ ወደብ ልትሰጥ እንደምትችል ከአሁኑ እየገለጹ ነው የሚገኙት። ኢትዮጵያና ሶማሊያ በቱርክ የሚያደርጉት ንግግር ድርድር እንደሆነ ነው የሶማሊያ የውጭ ጉዳይ ሚኒስቴር ያመላከተው። የውጭ ጉዳይ ሚኒስቴሩ ዘግይቶ ከኤክስ ገጹ ላይ በሰረዘው ጽሁፍ የአገሪቱ የውጭ ጉዳይ ሚኒስቴር በቱርክ አደራዳሪነት ለሚደረገው ንግግር አንካራ መግባታቸውን አረጋግጧል። የሶማሊያ የውጭ ጉዳይ ሚኒስቴር ትናንት ኤክስ ገጹ ላይ ለጥፎት የነበረው ጽሁፍ የውጭ ጉዳይ ሚኒስቴሩ ከልዑክ ቡድናቸው ጋር በመሆን በሶማሊያና በኢትዮጵያ መካከል በቱርክ አደራዳሪነት ለሚደረገው ውይይት ወደ ቱርክ አንካራ አቅንቷል ብሎ ነበር። በሁለቱ ሀገራት መካከል ስለሚደረገው ንግግር ከኢትዮጵያ መንግስት በኩል የተሰጠ ማረጋገጫ ባይኖርም የሶማሊያ የዜና ምንጮች ግን አምባሳደር ታዬ አጽቀሥላሴ ከሶማሊያ አቻቸው ቀደም ብለው ቱርክ መግባታቸውን ነው እየገለጹ የሚገኙት። ከ6 ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟ በአዲስ አበባና በሞቃዲሾ መካከል የፈጠረው ውጥረት ከባድ ነበር። የመግባቢያው ሰነድ ኢትዮጵያ ነጻ አገር መሆኗን ላወጀችው ሶማሌላንድ እውቅናን የሚሰጥ ሲሆን በምትኩ ሶማሌላንድ ለኢትዮጵያ የባህር በርና የባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑም አይዘነጋም። ይሁን እንጂ ይህ ስምምነት ሶማሊያን በእጅጉ አስቆጥቶ ሞቃዲሾ የአዲስ አበባና የሀርጌሳ ስምምነት የሶማሊያን ሉዓላዊነትና የግዛት አንድነት የሚጥስ ድርጊት ነው ስትለው ነው የቆየችው። በዚህ ያልተገደበችው ሶማሊያ በሞቃዲሾ የሚገኙትን የኢትዮጵያ አምባሳደርም ከአገር እስከ ማባረር ነበር የደረሰችው። ከዚህ በተጨማሪም የሶማሊያ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘው የኢትዮጵያ ጦር ከግዛቷ እንድታስወጣም ሲወተውት ነበር። አዲስ አበባና ሞቃዲሾ አለመግባባታቸውን በንግግር እንዲፈቱ በርካታ ሀገራት የጠየቁ ሲሆን በተለይም አሜሪካ፣ የአፍሪካ ህብረት፣ አውሮፓ ህብረትና ቱርክ ይገኙበታል። አንካራ ከሞቃዲሾም ሆነ ከአዲስ አበባ ጋር ጠንካራ የሆነ ምጣኔ ሀብታዊ ቁርኝነትና ወታደራዊ ትብብሮች አሏት። ኢትዮጵያ የባህር በር ስምምነቱን ከሶማሌላንድ ጋር ከፈረመች ከ4 ሳምንታት በኋላ ቱርክና ሶማሊያ የመከላከያና የምጣኔ ሀብት ስምምነት መፈራረማቸው ይታወቃል። የዚህ ስምምነት ሙሉ ዝርዝር ይፋ ባይደረግም በተለይ በመከላከያ ዘርፍ ቱርክ የሶማሊያን ባህር ኃይል ለማጠናከርና የአገሪቱን የባህር ጠረፍ በጋራ ለመጠበቅ ከስምምነት ደርሰው ነበር። ያን ስምምነት ተከትሎ ከጥቂት ወራት በፊት አይነቱ ያልተገለጸ የቱርክ ባህር ኃይል የጦር መርከብ ሞቃዲሾ ወደብ ደርሳም ነበር። ለመርከቧ ደማቅ አቀባበል በተደረገ ወቅት ፕሬዚዳንት ሀሰን ባደረጉት ንግግር በቱርክ መንግስትና ሕዝብ ድጋፍ ሶማሊያ የባህር ግዛቷን በራሷ የባህር ኃይል የምትቆጣጠርበት ጊዜ ሩቅ አይደለም ሲሉ ነበር የተደመጡት። በተመሳሳይ ቱርክ ከኢትዮጵያ ጋር እንዲሁ ወታደራዊ ስምምነትም ተፈራርማለች። ከ3 ዓመታት በፊት ጠቅላይ ሚኒስትር ዶክተር አብይ ወደ አንካራ ተጉዘው ዝርዝሩ ይፋ ያልሆነ የወታደራዊና የፋይናንስ ድጋፍ ትብብር ስምምነት ከፕሬዚዳንት ረሲፕ ጣይብ ኤርዶጋን ጋር ነው የተፈራረሙት። ታዲያ ዛሬ የተጀመረውን ድርድር ተከትሎ ከውይይቱ ምን ይጠበቃል የሚለው ወሳኝ ጥያቄ ሆኗል። ምንጮች እንደሚሉት ሶማሊያ ለኢትዮጵያ ወደብ ለመስጠት እቅድ እንዳላት እየዘገቡ ነው የሚገኘው። የቀድሞ የሶማሊያ የነዳጅና ማዕድን ሀብት ሚኒስቴር ሙሐመድ ሞክታር ኢብራሂም ለቢቢሲ ሶማሊኛ ሲናገሩ ምናልባት ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት የምትሰርዝ ከሆነ አዲስ አበባና ሞቃዲሾ በጋራ ተጠቃሚ በሚያደርጓቸው ጉዳዮች ድርድር ሊጀምሩ እንደሚችሉ ገልጸዋል። የቀድሞ ሚኒስቴር ኢትዮጵያ ከሶማሌላንድ ይልቅ የሶማሊያ ወደቦች ልትጠቀም የምትችልበት ስምምነት ሊኖር ይችላል ባይ ናቸው። የሶማሊያ የውጭ ጉዳይ ሚኒስቴርም እንዲሁ የውጭ ጉዳይ ሚኒስቴር ወደ አንካራ ማቅናታቸውን በገለጸበት ጽሁፉ ስለ ንግግሩ አጀንዳ በዝርዝር ያለው ነገር ባይኖርም የሶማሊያ ፌዴራል መንግስት የግዛት አንድነትን መጠበቅ መርሁ ላይ ቁርጠኛ ነው ብለዋል። የቀድሞ የነዳጅና ማዕድን ሀብት ሚኒስቴር ሀሳብን የሚያጠናክር አስተያየት ከሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ከጥቂት ቀናት በፊት ተሰምቶ ነበር። ፕሬዚዳንት ሐሰን ሼህ መሐመድ ባለፈው ሳምንት በሞቃዲሾ በተካሄደ የምስራቅ አፍሪካ ማህበረሰብ ስብሰባ ላይ ንግግር ሲያደርጉ ኢትዮጵያ የሶማሊያን የባህር በሮችና ወደቦች መጠቀሟን አንቃወምም ብለዋል። ይሁን እንጂ ፕሬዚዳንቱ ኢትዮጵያ የባህር በር እንድትጠቀም የምንፈቅደው አዲስ አበባ ትክክለኛውን ሂደት ስታከብር ነው በማለትም ገልጸዋል። ቀጥለውም ለሶማሊያ ሕዝብ ግልጽ ማድረግ የምፈልገው ኢትዮጵያ የሶማሊያን የባህር በር መፈለጓን በአዎንታዊ ጎን እመለከተዋለሁ። ነገር ግን ኢትዮጵያ የባህር በራችን እንድትጠቀም የምንፈቅደው ኡጋንዳ የኬንያን የባህር በር እንዲሁም ቡሩንዲና ሩዋንዳ የታንዛኒያ የባህር በር እንደሚጠቀሙት ነው ብለዋል። ከዚያ ውጭ ግን በጭራሽ ተቀባይነት አይኖረውም ሲሉ ፕሬዚዳንቱ በብሔራዊ ቴሌቪዥን ጣቢያ ላይ በተላለፈ ንግግራቸው ነው የተናገሩት። በኢትዮጵያና በሶማሊያ መካከል ያለው ግንኙነት መሻከሩን ተከትሎ ሶማሊያ ኢትዮጵያ በአፍሪካ ህብረትና በተባበሩት መንግስታት ድርጅት ፊት ከሳታለች። ከፍተኛ ባለስልጣናቷን ባገኙት አጋጣሚ ሁሉ ከሶማሌላንድ ጋር በደረሰችው ስምምነት ምክንያት ሲዘልፏትም ታይተዋል። ከአንድ ሳምንት በፊት ደግሞ የኢትዮጵያ ወታደሮች ድንበሯን ጥሰው እንደገቡ በመግለጽ በመንግስታቱ ድርጅት የጸጥታው ምክር ቤት ብትከስም ኢትዮጵያ ግን ክሱ መሰረተ ቢስ ነው በማለት ነበር ያጣጣለችው። ባለፈው ሳምንት መጨረሻ የወጡ መረጃዎች እንደሚያመላክቱት ከኢትዮጵያ ጋር ከሚዋሰኑ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላት ተመልክተናል ብለዋል። የማታባን ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እየተከተሉ ከመንግስት ፈቃድ ውጭ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት ተመልሰዋል ሲሉም ነው ለቢቢሲና ለአሜሪካ ድምጽ ሶማሊኛ የተናገሩት። በደቡባዊ ሶማሊያ የምትገኘው የሂራን ግዛት አስተዳዳሪ በሽር አብዱራህማን ሼኪዬ ወደ ሶማሊያ ግዛት ገብተው የነበሩት ወታደሮች ወደ 3000 እንደሚጠጉ በወቅቱ ገልጸው ነበር። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿ እንድታስገባ ከተጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታ ትገኛለች። የአፍሪካ ህብረት የሰላም አስከባሪ ልዑክ አሚሶም በአውሮፓውያኑ 2022 በአፍሪካ ህብረት የሽግግር ተልእኮ አትሚስ ሲተካም ከቡሩንዲ፣ ከኬንያ እና ከኡጋንዳ ጋር በመሆን ወታደሮቿ በሰላም ማስከበሩ ተግባር ነው የቀጠሉት። ባለፈው ዓመት የኢትዮጵያ ወታደሮችን ጨምሮ በሶማሊያ ተሰማርተው ከሚገኙት 18,500 ያህሉ 5,000ዎቹ ከአገሪቱ እንዲወጡም ተደርጓል። በሚቀጥሉት ሳምንታትም በርካታ ወታደሮች የሚቀነሱ ሲሆን የአፍሪካ ህብረት የሽግግር የሰላም ተልእኮ በመጪው ዓመት ጥር ተልእኮውን አጠናቆ የጸጥታውን ሁኔታም የሶማሊያ መንግስት እንዲረከብ ይደረጋል። ሆኖም የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ነው የተገለጸው። ራሷን በነጻ አገርነት ካወጀችው ሶማሊላንድ ጋር በተፈረመ የባህር በር መግባቢያ አወዛጋቢ ስምምነት ምክንያት የአፍሪካ ህብረት የሰላም ተልእኮ ከመጠናቀቁ በፊት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮችን እንዲወጡ እንደምትፈልግ አስታውቃለች። ከዚህ ቀደም ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንደዚሁም ደግሞ ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን ያሰማራችው። ኢትዮጵያ ከሶማሊላንድ ጋር ያላትን ስምምነት አዲሱ ተልእኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የአገሪቱ የብሔራዊ ደህንነት አማካሪ አስጠንቅቀው ነበር። በቅርቡ የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለብሔራዊ ቴሌቪዥን ሲናገሩ ከግማሽ በላይ የሚሆነው የሶማሊያ ግዛት በኢትዮጵያ አገር መከላከያ ሰራዊት የሚጠበቅ ስለመሆኑ አስረግጠው ገልጸው ነበር። ፊልድ ማርሻሉ የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው በማለት የኢትዮጵያ ሀገር መከላከያ ሰራዊት ነገ ቢወጣ የሶማሊያ ፌዴራል መንግስት ሞቃዲሾ የሚቀመጥ አይመስለኝም ሲሉ ነበር የተደመጡት። የተባበሩት መንግስታት የሶማሊያ ተልእኮ ስልጣኑን በሶማሊያ ላለው ቡድን እንደሚያሸጋግር እንዲሁም ከአፍሪካ ህብረት ተልእኮ በኋላ ምን ሊሆን ይችላል በሚል ርዕስ ላይ በመከረበት በዚያ ጉባኤ ላይ ከኢትዮጵያ ጋር ያለው ውጥረትም ተነስቶ ነበር። በዛሬው ዕለት በቱርክ አንካራ የተጀመረው የኢትዮጵያና የሶማሊያ ድርድርና ውይይት ታዲያ ሁለቱ ሀገራት የገቡበትን እሰጥ አገባና መካረር ሊያበርድ እንደሚችል፣ ኢትዮጵያንም አሸናፊ ሊያደርግ የሚችል ዜና ሊሰማበት እንደሚችል በርካቶች ከወዲሁ እየገለጹ ነው የሚገኙት። በተለይም የቀድሞ የሶማሊያ የነዳጅ ሚኒስቴር ሶማሊያ ለኢትዮጵያ ወደብ ልትሰጥ ትችላለች መባሉን ተከትሎ ከአንካራ ኢትዮጵያን የሚያስፈነጥዝ ዜና ይጠበቃል።